ይህቺ የምትመለከቷት ጠይም መልከ መልካም አትሌት አሜሪካዊቷ ወይኒ ቀላቲ ናት። ወይኒ የጽናት ምሳሌ፣ የአልበገርም ባይነት ደግሞ ተምሳሌት ናት። ይህቺ አትሌት በዜግነትና በፓስፖርት አሜሪካዊት ስትሆን ልቧ ግን ከወደ ሌላ ይገኛል። ያኔ አሜሪካ ውስጥ ቤተሰቤን ጥዬ እዚህ ለብቻዬ በነበርኩ ወቅት ብዙ አልቅሻለሁ። አሁን ይህ ሁሉ የተለየ ሆኗል። አሁን ላይ ያለፈውን ነገር መርሳት ችያለው ትላለች ወይኒ ቀላቲ። አሜሪካን በፓሪስ ኦሎምፒክ ላይ የወከለችው አትሌት እጅግ አስገራሚ የህይወት ውጣውረድን ማለፍ የቻለች ናት። ዜግነቷን ቀይራ ለሀገር አሜሪካ ስለምትሮጠው ወይኒ ቀላቲ ያሰናዳንላችሁን ታሪክ like በማድረግ እንድትጀምሩ እንጋብዛችኋለን። ይህ ቪዲዮ ለብዙ ሰው እንዲዳረስ share በማድረግ ተባበሩን። Subscribe ያላደረጋችሁ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ጉዳዩ። ወይኒ ቀላቲ በረጅም ርቀት ሩጫ በአሁኑ ሰዓት ዓለማችን ላይ አሉ ከተባሉ ጠንካራ አትሌቶች መካከል አንዷ መሆን ችላለች። በቅርቡ በፈረንጆቹ አቆጣጠር June 6 በነበረ የማስተር ካርድ የኒውዮርክ mini 10 ኪሎ ሜትር ሩጫ ላይም በዘር ሐረግና በቋንቋ የምትግባባትን ኢትዮጵያዊቷን አትሌት ጎቲቶም ገብረስላሴን በመቅደም ከሄለን ኦቢሪ ደግሞ በመከተል ሁለተኛ ሆና ማጠናቀቅ ችላለች። የገባችበት ሰዓትና የውድድር አጨራረሷ በርከት ያለውን የዓለም መገናኛ ብዙሃን ቀልብ የሳበ ሆኗል። ወይኒ ቀላቲ የዛኔ ነበረ ይቺ ሴት ማንነቷ ከየት ነው እየተባለ ሊጠየቅላት የበቃው። ወይኒ ቀላቲ በዜግነት አሜሪካዊት ናት። ፓስፖርቷ የሚናገረውም ይህንኑ ነው። በአሜሪካ አራት ብሔራዊ ክብረ ወሰኖችን በእጇ ጨብጣለች። የትልልቅ ስኬቶች ምሳሌ መሆን ችላለች። የወይኒ ልብ ግን ያለው ከሌላ ቦታ ነው። ቀጠን ያለ ሰውነት፣ አጠር ያለ ተክለ ቁመናን ተላብሳለች። በዚህ ተክለ ሰውነት ላይ ጠይም መልክን ተላብሳለች። አትሌቷ አንደር አርመር የተባለ የትጥቅ አምራች ኩባንያ ስፖንሰር ያደርጋታል። ይህ ተቋም ልምድና ስኬትሽን ብዙ ወጣቶች ሊማሩበት ይችላሉና ለወጣት አትሌቶች፣ ለወጣት ስፖርተኞች ምክር ስጪልን ብሎ ጠየቃት። ወይኒ እንዲህ ብላ መለሰች። የምትወዱትን ነገር መስራታችሁን ቀጥሉ። መውደቅን አትፍሩት። ምክንያቱም አንዳንዴ ከውድቀት የሆነ ነገርን ስለምትማሩበት። ደግሞም ተስፋ ቆርጣችሁ አታቋርጡ። ምክንያቱም ካለማችሁት ህልምና ከስኬታችሁ እንዳትደርሱ የሚያደርጋችሁ ብቸኛው ነገር ተስፋ መቁረጥ ነው ስትል ለወጣቶች ምክሯን ለገሰች። ይህ የህይወት ተሞክሮ ወይኒ ቀላቲ ራሷ የኖረችው ህይወት ነው።
Keep doing what you like to do and don't be afraid of failures because you can learn something from them. And also don't quit, because the only way you cannot achieve your goal is if you quit.
ወይኒ ቀላቲ 2021 በፈረንጆቹ አቆጣጠር ነበረ የአሜሪካን ዜግነት መቀበል የቻለችው። አሜሪካዊ ተብላም መጠራት የጀመረችው ከዚያ ጊዜ አንስቶ ነው። በቶኪዮ ኦሎምፒክ USA ን ለመወከል ጥረት ያደረገችው አትሌት የ10,000 ሜትር የማጣሪያ ውድድሯን 7000 ሜትር ላይ አቋርጣ መውጣት ግዴታዋ ሆነባት። 2021 ላይ ነበረ ይህ የተከሰተው። በዚያኑ ዓመት 2021 ትልልቅ ስኬቶችን ግን አስመዝግባለች። የቦስተን 10 ኪሎ ሜትር የሴቶች ብቻ ውድድርን 31 ደቂቃ ከ18 ሰከንድ በመግባት አሸናፊ ሆና ጨርሳለች። አትሌቷ 2019 በአልበከርኪ ሜክሲኮ የ1 ማይል የ indoor ሰዓቷ 4 ደቂቃ ከ37 ከ75 ብሔራዊ ክብረ ወሰን ሆኖ ተመዝግቧል። በዚያኑ ዓመት 2019 ተመሳሳይ የ3000 ሜትር የ indoor ሰዓቷ ብሔራዊ ክብረ ወሰን ሆኗል። የቦስተን የ5000 ሜትር ሰዓቷ 15 ደቂቃ ከ14 ከ71ም ተመሳሳይ ክብርን አግኝቷል። የ USA ን ክብረ ወሰን ስታሻሽል ለወይኒ እነዚህ ብቻ አልነበሩም። 2025 ከገባ በኋላ የሮጠችው የሂውስተን ግማሽ ማራቶንን 1 ሰዓት ከ06 ደቂቃ ከ09 በመግባት ሁለተኛ ሆና ውድድሯን ስታጠናቅቅ የብሔራዊ ክብረ ወሰንንም በዚያኑ ውድድር ማሻሻል ችላለች። በፓሪስ ኦሎምፒክ USA ን በመወከል በ10,000 ሜትር መሮጥ የቻለችው ወይኒ በውድድሩ 30 ደቂቃ ከ49 ሰከንድ ከ98 በመግባት ስምንተኛ ሆና ለማጠናቀቅ ተገዳለች። ወይኒ በትልልቁ የዓለም መገናኛ ብዙሃን አንደበት የገባችው በፈረንጆቹ June 7 በነበረው የማስተር ካርድ ኒውዮርክ mini 10 ኪሎ ሜትር ውድድር ነበረ። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
አትሌቷ በውድድሩ ገና አራተኛው ማይል እንደደረሰ ነበረ ከፊት ሆና ለመምራት የወሰነችው። ረጅሙን የውድድሩን ርቀት እርሷ ከፊት ሆና መርታለች። ነገር ግን ኬንያዊቷ የማራቶንና የረጅም ርቀት ንግስት ሄለን ኦቢሪ ከኋላ በመምጣት ወይኒ ቀላቲን በመጨረሻዎቹ ጥቂት ሜትሮች በመቅደም አንደኛነቱን ለራሷ ወሰደች። ወይኒ ቀላቲም ጎቲቶም ገብረስላሴን ከኋላ አስከትላ እሷ ሁለተኛ ሆና ጨረሰች። ወይኒ ከውድድሩ መጠናቀቅ በኋላ በሰጠችው አስተያየት ስለ ሄለን ኦቢሪ ጠንካራነት ምስክርነቷን ለግሳለች። ሁለተኛ ሆና በማጠናቀቋ $8000፣ ከአሜሪካውያን አትሌቶች ደግሞ ከሁሉ ቀድማ በመግባቷ $5000 የተበረከተላት አትሌት በአንድ ውድድር $13,000ን ወደ ኪሷ አስገብታለች። ይህቺ አትሌት አሜሪካዊት እየተባለች ትጠራ እንጂ የፊቷ ጠይምነትና ልቧ ያለበት ቦታ የተለየ ትውልድና እድገት እንዳላት ይመሰክራል። ወይኒ ትውልዷና እድገቷ በሀገር አሜሪካ አይደለም፣ ይልቁኑ በምስራቅ አፍሪካዊቷ ሀገር በኤርትራ አስመራ ነው እንጂ። ወይኒ በጣም በልጅነቷ ነበረ ሩጫን የጀመረችው። አባቷ አቶ ቀላቲ ወታደር ነበሩ፣ ሀገር ድንበር የሚጠብቁ ኤርትራዊ ወታደር። ግን የኚህን አባት ፍቅር ወይኒ ቀላቲ ማግኘት አልቻለችም። ምክንያቱም ገና በልጅነቷ ነበረ የአባቷን ህልፈተ ሕይወት የሰማችው። እናቷ ወይኒንና ሁለት ወንድሞቿን ለማሳደግ ትልቅ መስዋዕትነት ከፍለዋል። በትምህርት ቤት ነበረ ሩጫን የጀመረችው። መምህሯ የሩጫ ብቃቷን በመመልከት ወደዚህ ስፖርት እንድታዘነብል ይመክሯታል። እርሷ ግን እምብዛም ፍላጎቱ አልነበራትም። ከዚያም መምህሯ አንድ ውርርድ አቀረቡላት። በስፖርት ክፍለ ጊዜ የማትሮጪ ከሆነ 0 አስቀምጥልሻለሁ አሏት። እሷም በትምህርቷ ጥሩ ውጤት ለማስመዝገብ በማሰብ ሩጫን ተያያዘችው። ከዚያ በኋላ ነበረ በትምህርት ቤት የተጀመረው ሩጫ ሀገር እስከ መወከል የበቃው። በፈረንጆቹ 2014 የወይኒ ቀላቲን ሕይወት እስከ ወዲያኛው የቀየረ አጋጣሚ ተከሰተ። ገና የ17 ዓመት ታዳጊ ሳለች ኤርትራን በመወከል በአትሌቲክስ ውድድር ላይ እንድትካፈል እድሉን አገኘች። 2014 የዓለም ወጣቶች አትሌቲክስ ሻምፒዮናን በዩጂን ኦሬገን ያዘጋጀችው አሜሪካ ወይኒ ቀላቲን እጇን ዘርግታ ተቀበለች። ኤርትራን በመወከል በዚህ የወጣቶች ሻምፒዮና ላይ የተካፈለችው ወይኒ ሆነ ብላ የመመለሻ አውሮፕላኗን እንዲያመልጣት አደረገች። የዚያኔ ቨርጂኒያ የነበረ የወይኒ ቀላቲ ቤተሰብ እቺን ሴት ለማኖር ኃላፊነት ወስዶ ተረከባት። ካለችበት ዩጂን ኦሬገን ተቀብሎ ወደ ቨርጂኒያ ያደረሳትም የእርሷ ዘመድ cousin ኗ እንደነበረ ትመሰክራለች። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ። ሕይወት በአሜሪካ ቀላል አልሆነላትም። የቤተሰቦቿን ማስታወሻ አንድ ፎቶግራፍ ብቻ ይዛ የመጣችው ወይኒ ቀላቲ እናቷና ወንድሞቿ እየናፈቋት ትቸገር ጀመረች። ነገር ግን ህልም ነበራትና ህልሟን ለማሳካት ስሜቷንና ሐዘኗን በሆዷ ቋጥራ ህይወትን ለማሸነፍ ትታገል ጀመረ። በቨርጂኒያ ትምህርት ቤት ውስጥ የተጀመረው ሩጫ ከዚያ በኋላ ወደ አልበከርኪ ሜክሲኮ ተዘዋወረና እርሷ በምትገኝበት በዚያ ኮሌጅ ውስጥ ትልልቅ የሚባሉ የአትሌቲክስ ውድድሮችን በማሸነፍ የአሜሪካውያኑን እጅ በአፋቸው ማስጫን ጀመረች። አልባከርኪ ሜክሲኮ ለእርሷ እጅግ የተመቸ ነበረ። ስለ አካባቢው ስትናገር አልባከርኪ ሜክሲኮ ያለው በረሃማነት፣ የመሬት አቀማመጡና ፀሐያማ ከተማ መሆኑ ለእኔ እጅግ ነበር የተስማማኝ። ምክንያቱም መልክዓ ምድሩ በሙሉ ያስታውሰኝ የነበረው ኤርትራን ነው እያለች ትናገራለች። 2019 በ NCAA 10,000 ሜትር ውድድር ላይ መካፈል ቻለች። ይቺ አትሌት የፖለቲካ ጥገኝነት የጠየቀቻትን ሀገር አሜሪካ በ2021 ዜግነቷን እንድትቀበል አስቻላት። ወይኒ ለ10 ዓመታት ያህል ቤተሰቦቿን በአይነ ስጋ ሳታያቸው ቆይታለች። የቤተሰብ ናፍቆትና የእናት ፍቅር ያንገላታት ወይኒ 2022 ላይ ከእናቷ ጋር ተገናኘች። የዚያኔ የእሷና የእናቷ መገናኛ ቦታ ዩጋንዳ ነበረ። በዩጋንዳ እናቴን እንዳየኋት በለቅሶ ነበር የተቀበልኳት። እርሷም እኔን ስታይ ስሜቷን መቆጣጠር አልቻለችም። እጅግ ከፍ ባለ መንገድ ስታለቅስ ነበረ። አንቺ በሕይወት ቆይተሽልኝ አይሻለሁ ብዬ አንዴም አላሰብኩም ነበረ ብዬ ለእናቴ ነገርኳት ትላለች ወይኒ ቀላቲ። የተያየን ዕለት ከእናቴ ጋር የባጥ የቆጡን ስናወራ አደርን። ወንድሞቼን ግን አላየኋቸውም ነበረ።
ነገር ግን ከወንድሞቼ ጋር በተለያዩ የሌሎች መገናኛ አማራጮች ሁልጊዜ እንገናኛለን ትላለች። ስድስተኛ ክፍል እያለች የአካል ብቃት መምህሯ መሮጥ አለብሽ ብሎ አስገድዶ ሩጫን ያስጀመራት ወይኒ ቀላቲ አሁን ዜግነቷን ቀይራ ለሀገረ አሜሪካን በኦሎምፒክ ውድድሮች ጭምር መካፈል የቻለች አትሌት ሆናለች። ወይኒ ቀላቲ አሜሪካዊ ዜግነትን ማግኘት ብቻ ሳይሆን አራት ብሔራዊ ክብረ ወሰኖችንም በመያዝ ትልቅ የሚባለውን ስኬት በሀገር አሜሪካን እያስመዘገበች ትገኛለች። ህልሟ ግን እዚህ ጋር የሚያበቃ አይደለም። ወይኒ በዓለም ሻምፒዮናና በኦሎምፒክ መድረኮች ስኬቶችን ማስመዝገብ ምኞቷ ነው። እናም እነዚህን ስኬቶች ለማሳካት ሌት ተቀን ጠንክራ እንደምትሰራ ትመሰክራለች። የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።